እግዚአብሔር የረዳኝ በዚህ ቤተክርስቲያን እየተናገረኝ ነበረ። በእግዚአብሔር ፊት ብዙ ጊዜ እዚህ የምታዩ ሰዎች አይታችሁም ሰምታችሁ ሊሆን ይችላል። በጣም እግዚአብሔር ረድቶኝ ነው እዚህ ቦታ የደረስኩት። ግን ባለፈው ብዙ ጊዜ ይናገረኝ ነበረ እግዚአብሔር፣ ሰይጣን በጣም ከሰፈር ላይ፣ እኔ የምኖርበት ሰፈር ላይ በጣም ጠንቋይ እንደሚከታተለኝ፣ ማለት የሚከታተለኝ ሳይሆን የሚከታተሉኝ ነበሩ፣ በስጋ መማቃቸው ማለት ነው። በጣም እግዚአብሔር ያልተቀበሉ ሰዎች ናቸው እና እኛ ሰፈር ላይ ያሉት በሆነ በጨለማ የሚመላለሱት ናቸው። እና እቺ ህፃን ከተወለደች ጀምሮ ማለት ነው በጣም ትታመምብኛለች። እሷ ስትድን እኔ እታመማለሁ። እና እግዚአብሔር እናገረኝ ነበር። አንቺ ቤት ላይ ቀስት የሚወረወር አለ፣ ግን አይችልሽም፣ እግዚአብሔር ነገር ገልብጦታል ያህሉ ማለት ነው እዚህ ቦታ ላይ። እና እግዚአብሔር እንዳለው እውነትም ነገር በነገር ገልብጦት ሰይጣን ያለው አልሆነም፣ ሟርት ያለው አልሆነም። አንቺ ቤት ላይ ለቅሶ የሚጠብቅ፣ አንቺ ቤት ላይ ድንኳን የሀዘን የሚጠብቃል፣ ግን አይሆንም፣ አይሳካለትም ያህሉ የእግዚአብሔር ሴት ሲናገሩኝ የነበሩ ሰዎች ታውቃላችሁ፣ በተደጋጋሚ ማለት ነው። ግን አንቺ ቤት ላይ ለቅሶ አይደለም፣ አንቺ ቤት ላይ የማየው ደስታ ነው፣ የምስጋና ብለሽ የምስጋና ድግስ ትደግሻለሽ ነው አሉ። እውነትም ጳጉሜ 5 እንዳላርፍ፣ ሌላ ቦታም የተናገሩኝ ትንቢት እንዳላርፍ ወይ ልጄ ወይ እኔ ማለት ነው እንድንሞት ነበር ሰይጣን ያዘጋጀው ማለት ነው። እግዚአብሔር ግን አሳፈራቸው፣ እኔን ግን ደረሰልኝ። የጠራሁት አምላክ ቀደመልኝ። እግዚአብሔር እናመስግኑ። እግዚአብሔር ስሙ ይባረክ። እንዲህ ስንናገር ስናልፍ ቀላል ይመስለናል፣ አይመስላችሁ። ስደርስብን ፈተና በጣም ቀላል አይደለም። በተለይ ህፃናቶች ላይ እኔ ያየሁትን ችግር፣ እኔ የደረሰብኝ መከራ ነበረ። እግዚአብሔር ግን ልቤን ሙሉ አድርጎት ምንም ሳይሰማኝ ልጄ ታመመችብኝ እና 3 ቀን ሙሉ እየተመላለስኩ ሆስፒታል ያሳከምናት ነበረ ከባለቤቴ ጋር። እንደውም ሰፈር ራሱ እንዳይሰማኝ ያልኩ አሁን ስንወጣ እንደ church እንደሚሄድ ሰው ሆስፒታል እንሄድ ነበር ለ3 ቀን ማለት ነው። ግን እግዚአብሔር ያለ ምንም ቢሆን ይሆናል፣ ጠላት ያለው አይሆንም ያልኩኝ እንደ እብድ ያወራው ነበር የሚሄድ ሆስፒታል። ከዛ church ነው የምትሄድ? አዎ church church ያልኩ ነበር የምወጣው። እግዚአብሔር ምስክሬ ነው። ከዛ ለ3 ቀን እየተመላለሱ እዛ ሆስፒታል ሲሄድ ሲሄድ ስገባ ሲሄድ ጭራሽ ሮብ የጀመርኩትን ሆስፒታል መሄድ እስከ ዓርብ እዛው ነኝ። በቃ 3 ቀን ማለት ነው። ጭራሽ ባስባት ለትንሽ ነበረ ህመሙ የጀመራት እንደ ትንሽ ማለት ነው። እና ልክ ስንሄድ የባሰ ዓርብ ማታ ደግሞ ጭራሽ ቤት ገባ። ሳንተኛ ህፃኗን ስንጠብቅ ስንጠብቅ ጡት ራሱ እንዳትልም። ከዛ እግሯን እጇን አታንቀሳቅስም። እንዲህ ሳወራ ቀልድ ይመስላል። አትናገር፣ ህፃን ልጅ ናት። እኔ በቃ እንደውም ባለቤቴ ደነገጠ። ማለት እኔ ምንም ጸጥ ብዬ ቁጭ አልኩ። ልቤ ሙሉ ነው፣ ግን ምንድን ነው የሆነ ያለው? ሰይጣን ያለው አይሳካም እላለሁ በውስጤ ማለት ነው። ከዛ እግዚአብሔር ያለው ይሆናል፣ ሰይጣን ያለው ግን አይሳካም። በቤቴ ላይ በፍጹም ለቅሶ አይሆንም። እግዚአብሔር አሳልፎ አይሰጠኝም፣ አያሳፍረኝም እላለሁ ቁጭ ብዬ ማለት ነው። ሌሊት እግዚአብሔር ምስክሬ እላችኋለሁ ወሰድናት ሆስፒታል ማለት ነው። ስንወስዳት ልክ እዛ ስንደርስ ደግሞ አይኗን ገልጣ ጡት ያዘችው። በኢየሱስ ስም እግዚአብሔር ያለው ነው እንጂ ሰይጣን ያለው በህይወቴ ላይ በቤቴ ላይ አይሆንም አለ እዛ ማለት ነው። ከዛ ተጻፈልን፣ እዛው አደር ነው 2 ቀን 3 ቀን እዛ አድረን ወደ ሌላ ሆስፒታል refer ተደረግነው። አሁንም አሜን ብዬ ተቀበልኩኝ። ከዛ በኢየሱስ ስም በሰላም ልጅን ወደ ቤት ወስዳታለሁ። ምንም ነገር በህይወቴ ላይ አይሳካም አልኩ። እግዚአብሔር ያለው ነው እንጂ ሰይጣን ያለው በህይወቴ አይሆንም፣ ለቅሶ አይሆንም፣ በቤቴ ደስታ ነው የሚሆነው አልኩ። ከዛ እንዲህ ያመንኩት የሆነ ነገር ደግሞ ስሰማ ሆስፒታል ታውቃላችሁ፣ የሆነ ነገር ደግሞ ስታዩ ትደነግጣላችሁ። እንዲህ ያልኩኝ ያልኩኝ እግዚአብሔር ረዳኝ። ጭራሽ ልጄ ታማ ሆስፒታል የገባችው ኪሎዋን ጨምራ ወጣች። እና ከሱ በፊትም ደግሞ የሆነ ክፍተት አለባት ተብዬ ነበረ ሆስፒታል ሄጄ ማለት ነው። እኔ ኪሎዋ ለምን አይጨምርም፣ ለምን እንደዚህ የምትቀጭጨው ያልኩኝ ነበር። የማውቀው ነገር አልነበረም። በጣም በ12 ቀኔ ወልጄ ፀሐይ ላይ ውዬ ሰው ፊት አዘረጋ እንዲህ ዝርግት ያረኩ አወጣለት ነበር። ለካ እግዚአብሔር አይችለኝም። እግዚአብሔር አከሽፎታል። ለካ የሆነ ቡዳ መንፈስ ስላለው ስጸለይ እንደዛ ነው የምጸለልኝ። እውነት እዛ ላይ እያየሁ እጄ ላይ አጥንት ነው ሆነችው፣ አጥንት ማለት ነው። ከዛ እግዚአብሔር እሱን ሁሉ አራገፈው። ልጅቷ በሰላም ወደ ቤቴም ወሰድኳት። እዛ ስትታይ ያ ክፍተት የነበረባትም እዚህ የእግዚአብሔር ሴት ጸልያላት እንዲህ ተብዬ ነበረ ብዬ እንደውም አልጨረስኩም አውርቼ ራሱ ክፍተት ስል በኢየሱስ ስም ክፍተት ሰውነት የለም። ተሳስቶ ይሁን አላውቅም፣ ተሳስተን ነው እንደ ይላሉ። በቃ የለም።